ዛሬ እንዳካፈላችሁ በልቤ ውስጥ ያለውን ቃል እንግዲህ እንደ እግዚአብሔር ቤተሰብ እደፍራችኋለሁ። እግዚአብሔር በሰጠኝ እውነት ለመድፈር እሞክራለሁ። በጣም ደፋር አይደለሁም፣ ግን እሞክራለሁ። አብረን እንድንካፈል የምፈልገው ቃል ሮሜ መጽሐፍን ነው። ሮሜ መጽሐፍ ሁላችሁ የምታውቁት ክፍል ይመስለኛል። ይህንን ክፍል በቤተ ክርስቲያኔ ረጅም ጊዜ አስተምሬዋለሁ፣ ግን ለእናንተ በአንድ ጠቅለል ባለ session ለመናገር እሞክራለሁ። አንድ ወቅት እንዲሁ ያው አገልጋይ ነኝ፣ በቤተ ክርስቲያን ውስጥ ለብዙ ሰው እንትን እላለሁ። አንድ ወቅት ግን ሳላቀው፣ መቼስ ሁላችሁም አማኝ ናችሁ አይደል? አማኝ ያልሆነ የለም እርግጠኛ ነኝ። እና ውስጤ አምናለሁ እላለሁ፣ ለካ አምናለሁ እላለሁ፣ ለካ አፌ ብቻ ነው የሚናገረው። እና ውስጤን ስፈትሸው አጣሁት። እምነት የሚባል ነገር ውስጤ ጠፋ። ምንድን ነው ብዬ አሰብኩ እና ስለ እምነት ማጥናት ፈለግኩ እና ረጅም ጊዜ ወስጄ አጠናሁ እና ስለ እምነት ሳስብ ይሄ ነገር በጣም መሰረታዊ ነገር ነው፣ አንድ ሰው መለየት ያለበት ነገር አለው ብዬ አሰብኩ። አንዳንድ ጊዜ ምናምን ይመስለናል እና አማኝ እንመስላለን፣ ግን አይደለም፣ አናምንም። አንዳንድ የተቀመጥነውን ወንበር እንጂ እግዚአብሔርን አናምንም። ይቅርታ። ምክንያቱም ብዙ ጊዜ እምነት የሚባለው ነገር የሆነ ነገር ውስጥ እየከተተን ስላለ ማለት ነው። ስለዚህ በዚህ በሮሜ መጽሐፍ ምዕራፍ 4 ነው የምፈታው እና እግዚአብሔር ያካፈልን እውነት ይሄ ስለሆነ በዚህ እውነት ነው። ደፋር አይደለሁም። አሁንም ቆመን የእግዚአብሔር ቃል እናንብብ። በትህትና ነው የምጠይቀው። ይቅርታ። ሁለት ቦታ ነው የምናነበው። እንግዲህ ምዕራፍ 4 ቁጥር 1 እስከ ቁጥር 5 አነባለሁ። ከዛ ከቁጥር 22 ጀምሬ ደግሞ እስከ መጨረሻ አነባለሁ። ሁሉንም ባላነባው ጊዜ እንዳልወስድ ብዬ ነው። እንግዲህ በስጋ አባታችን የሆነ አብርሃምን ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃምም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛ በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ቁጥር 22 ነው የማነበው። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ለሱ ብቻ የተጻፈ አይደለም፣ ስለኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለኛ ይቆጠርለት ዘንድ አለው። እንጸልይ። ሃሌሉያ። ሌዶሰክላባዶናሜኒያ የጌታ መንፈስ እንጋብዛለን በመካከላችን ህልውናው እየተሰማን የእግዚአብሔርን ቃል እንድንሰማ፣ እግዚአብሔር በአጠገባችን ሆኖ እንደሚናገረን እንዲሰማን፣ የውስጥ መንፈሳችን ነክቶ የእግዚአብሔርን እውነት እንዲሰማ፣ በመንፈስ አእምሯችን አስተሳሰባችንን መንፈስ ቅዱስ እንዲገዛ ማጋሶ ፕሮዶሎባዲያ የእግዚአብሔር መንፈስ የእውነት መንፈስ ሃሌሉያ። እስቲ ተለቃችሁ ጸልዩ። በመንፈስ ሆናችሁ ጸልዩ። እግዚአብሔርን አመስግኑ። ኦ ሃሌሉያ። ህልውናው እንዲሰማን ኦ የእግዚአብሔር መንፈስ ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው። የሰላሜ ምንጩ አንተ ነህ፣ እንዳንተ እኩያ የለም። የሰላሜ የሰላሜ ምንጩ አንተ ነህ፣ መተኪያና እኩያ ቃልህን ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ። ብዙ ምርኮ ብዙ ምርኮ ማጋላዶላላዶላ ማጋሳብራለለበጋ በቃልህ ልቤን ደስ አለ። የሰላሜ ምንጩ አንተ ነህ፣ መተኪያና እኩያ የሰላሜ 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 የሰላሜ ምንጩ አንተ ነህ፣ መተኪያና እኩያ። ስለዚህ ቃልህን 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 አባዬ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ፣ ቃልህን ቃልህን ማዳስ ከላሮዶ ለብድያሞ በዘላለም ቅድስና ለዘላለም ጻድቅ የሆንክ በብዙ ምሕረት ዛሬም በሕይወት እንድንኖር በጸጋ ባለጠግነት የደገፍከን የሁላችንም አባትና አምላክ እግዚአብሔር ስለ ብዙ ምሕረትና ቸርነትህ በኢየሱስ ክርስቶስ እናመሰግናለን። እግዚአብሔር ሆይ በሕይወት የመኖራችን ምስጢር አንተ ነህ። ዛሬም በፊትህ የሆንነው በራሳችን አይደለም፣ በአንተ ነው። ሁሉ በአንተ ነው። ከኛ የሆነ ምንም የለም። በፊትህ እንደዚህ እንድንሰበሰብ፣ እንድናመልክ፣ ከፍ እንድናደርግ፣ ስምን እንድንጠራ፣ ስምን እንድናከብር ጸጋ ስለረዳን እናመሰግናለን። ሁሉ የሆነው በአንተ ነው። ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ስምህ ለዘላለም ብሩክ ይሁን። ከፍ በል። አሁንም በመካከላችን በቃሉ ልትገልጥ ለእያንዳንዳችን በሚገባን ቋንቋ አናግረን። ከፍ በል በኢየሱስ ክርስቶስ ስም አሜን። ይህንን ቃል ሳስብ እንግዲህ አብረን እንድናየው ወደዚህ ወደ መጽሐፉ ሐሳብ ከመናገር በፊት እንዲሁ እኔ የደረስኩበት ነው። እናንተ መጽሐፍ ቅዱስን ማጥናት ትችላላችሁ። ስለ እምነት ትንሽ ልናገር ፈልጋለሁ። በመጽሐፍ ቅዱስ ውስጥ ስንት አይነት እምነት አለ? ትንሽ የተቀላቀለብን ስለሆነ ነው። ደግሞ real practically ስላገኘሁት ነው የምነግራችሁ። ስንት አይነት እምነት አለ ብዬ መጽሐፍ ቅዱስ ሳጠና እኔ የደረስኩበት ነው እንዳልኳችሁ አራት አይነት እምነት አለ እዚህ ውስጥ። አንደኛው natural faith ይባላል። የተፈጥሮ እምነት። ማንም ሰው አማኝ መሆንም አለመሆንም አያስፈልገውም። ሁሉም ሰው ያምናል። አያምንም? ያምናል። ያምናል። አምኖ ነው እጁን ለእናቱና ለአባቱ የሚሰጠው። በአስፋልት ሲያሻክሩት ዝም ብሎ የሚሄደው አምኖ ነው የሚሄደው። አምነን የመጣ ነው። ይሄኛው እምነት natural faith እምነቱ base የሚያደርገው እግዚአብሔር ዝም ብሎ እንደ ባለጠግነቱ መጠን በውስጣችን፣ ምክንያቱም ያለ እምነት መኖር አይቻልም። ታውቃላችሁ አይደል? አሁን አንድ ልጅ አንዳንድ ጊዜ ቅድም ጌታ ይባርከው እናንተ አንዳንድ ሰው ታውቃላችሁ የሚቀጥለው ምረግጠው ገደል ነው ብሎ ካሰበ መሄድ አይችልም። እንደሚሰምጥ ካሰባችሁ የሚቀጥለው መንገድ እንደምታደርጉ መቆም ነው በቃ። ስለዚህ አምነን ነው የምንራመደው። አምነን ነው አውቶቡስ ውስጥ የምንገባው፣ ባቡር ውስጥ የምንገባው። እንደ ሲል እንደ ንፋስ የሚበራ ባቡር አይቻለሁ። እና እንደዚህ ሲል አምናችሁ ነው ራሳችሁን የሰጣችሁት። ምን እንደሚሆን እግዚአብሔር ይወቀው እያላችሁ ይሆናል። እግዚአብሔር ይመስገን። ይሄ የተፈጥሮ እምነት፣ ይሄ እምነት በጣም አዳምጡን። ይሄ እምነት አማኝም ነው፣ ያምናል ማለት ማንም ሰው ጌታን ኢየሱስ ክርስቶስን ተቀበል ብላችሁ ስትነግሩት አምናለሁ ነው የሚለው አይደል? ልክ ነኝ? አዎ አምናለሁ። ሁላችሁም እኮ አማኝ ነበራችሁ አይደል? እንወጀስ ሃይማኖት እሺ፣ ሌላ ውስጥ አልግባ፣ ግን አማኝ ነበር። ይሄ የተፈጥሮ እምነት ሲከር ሲሄድ ሃይማኖተኛ ሆኖ ይጨርሳል። ያው አክራሪ ሃይማኖተኛ ሆኖ ይጨርሳል። ታውቃላችሁ፣ ሙስሊሙም ያምናል። ሲያከር እንደዛ ነው የሚያከር፣ ግን ሃይማኖተኛ ሆኖ ነው የሚጨርሰው። ይሄ የተፈጥሮ እምነት ነው። እኛ ጋርም አለ። በኦርቶዶክሱ ሄዳችሁ በየትኛው መንገድ ስትሄዱ ያምናሉ ሰዎች፣ እግዚአብሔርን ያምናል። ማንም ሰው በተፈጥሮ እምነቱ እግዚአብሔርን ያምናል። ግን ይሄ የተፈጥሮ እምነት አያድንም። በጣም የሚገርመው አያድንም። ሁለተኛው እምነት መጽሐፍ ቅዱስ የሚለን አንዱ የተፈጥሮ እምነት ነው። ሁለተኛው የዳንበት እምነት ነው። ሮሜ ምዕራፍ 10 ቁጥር 5 እስከ 11 ድረስ ያለ እምነት ከምንድን ነው ይለናል መጽሐፍ ቅዱስ። አቤት አዎ፣ ከየትኛው ነገር ስሙ አይልም። እንደው ከቴሌቪዥኑ፣ ከሬዲዮኑም፣ ከጋዜጣውም ከየትም ስሙ አይልም አይደል? ከየት ነው ስሙ የሚለው? እምነት ከመስማት ነው ብሎ ከየት እንደምንል ስለሚያውቅ ከየት እንስማ ስንል ከእግዚአብሔር ቃል። እምነት ከመስማት ነው። መስማትም ደግሞ ከምንድን ነው? ይሄ የዳንበት እምነት ነው። እኛ ሁላችንም በክርስቶስ ኢየሱስ አምነን ስለ ኃጢአታችን በሞተው በትንሣኤው ኃይል በተነሳው ደግሞ በሚመጣው በሚወስደን አገር ስፍራን ባዘጋጀልን በሱ ለምናምን የዘላለም ሕይወት ያለን ሰዎች ስለሆነ ሃሌሉያ። ስለዚህ ይሄ እምነት base የሚያደርገው ማንን ነው ወገኖች? ይሄ እምነት ከተፈጥሮ እምነት በጣም ይለያል። ይሰማል። በጣም ስሙኝ። ይሄ እኛው እምነት ከተፈጥሮ እምነት natural ከሆነው faith በፍጹም ይለያያል። ይሄ እምነት base የሚያደርገው መጽሐፍ ቅዱስን ነው። ሁለተኛ ያኛው የተፈጥሮ እምነት base የሚያደርገው መስማት ማየት ምናምን ነው። ታውቃላችሁ፣ አምነን ነው በሰማነው ነገር ላይ ነው። ይሄ አሁን ለምሳሌ ይሄ ብረት ነው መስታወት ነው ተብለን ከሰማን እሱንም እናምን። ነገ ደግሞ አንድ ሰው አዋቂ መጥቶ አይ አይደለም ይሄ እኮ መስታወት እንዳይመስል ብረት ነው ሲለን እሱን እናምናለን። አሁን በመስማት እነዚህ በአምስቱ ሕዋሳት ላይ የተመሰረተ ነው base የሚያደርገው፣ ምንጩን የሚያገኘው በእነኚህ አምስት እንትን። ይሄ የዳንበት እምነት ግን ሌላ መሰረት የለውም። The only base የሚያደርገው Bible መሰረቱ መጽሐፍ ቅዱስ ነው። ይህንን ቃል ነው የሚያምነው። የዚህ ቃል ባለቤት እግዚአብሔር ስለሆነ፣ ስለዚህ የምናምነው መጽሐፍ ቅዱስ ስለሆነ ማለት በሱ የሚያምን ሁሉ ነው የሚለው። በማን? በክርስቶስ የሚያምን ሁሉ የዘላለም ምን አለው? ሃሌሉያ። ስለዚህ ይሄ እምነት base የሚያደርገው ማንን ነው? መጽሐፍ። ይሄ እምነት የሚያድግ ነው። ሁለተኛ sense የሚያደርገው በመንፈስ ነው እና የሚያምነው ይሄ መጽሐፍ ቅዱስ በዚህ ጋር መንገድ አለ ካለው አለ ብሎ ያምናል። ይሄ አይን አያምን፣ እርግጠኛ ነው። አሁን በዚህ ጋር መንገድ አለ መስፍን ትንሽ ብለሃል የሚለው no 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 አምናለሁ ነው የሚለው። ወደዛ እመጣለሁ። ግን base የሚያደርገው ይሄ መጽሐፍ ቅዱስ ነው። እንትኑ ጥጉ ሴት እያደገ የሚሄድ እምነት ነው። እየጨመረ የሚሄድ እምነት ነው። በማን ላይ ነው? ማንን ነው የሚታመነው? ማንን ነው የሚያምነው? እግዚአብሔርን ነው። ሌላው ሶስተኛው የእምነት አይነት መጽሐፍ ቅዱስ ላይ ያለው በገላትያ መጽሐፍ ምዕራፍ 5 ቁጥር 22 እስከ 3 የእምነት ፍሬ የሚባል ይሄኛው እምነት የሚያሳድገው እሱ በጣም የሚገርም ነገር ስለሆነ የእምነት ፍሬ የሚባል። አብርሃም በዚህ በህይወት ውስጥ ያሳለፈው ነገር ለምን እንደሱ ወደ አብርሃም በአብርሃም ህይወት እንድንማር እንደፈለግ ይህ ሀሳብ እየገባችሁ ይመጣል ብዬ አስባለሁ።
እና የመንፈስ ቅዱስ ፍሬ ይሆናል። ይሄ ከእግዚአብሔር ጋር በሚኖረን የመንፈስ ቅዱስ መነካካት፣ መገናኘት ውጤት ህይወታችን እግዚአብሔር ላይ ባለው እምነት እየጨመረ የሚሄደው ነገር ነው። ወደዚህ ነው የሚያድገው። ያኛው እምነት ፍሬ ያፈራል። እምነት ምንን ያፈራል? ፍሬ አለ አይደል? ስንዴ የሚያፈራው ምንድን ነው? ስንዴ ነው። ስለዚህ እሱን ነው የሚለው። ስለዚህ ሶስተኛው ይሄ የመንፈስ ቅዱስ ፍሬ የሆነው እምነት ነው። አራተኛውና የመጨረሻው የጸጋ ስጦታው እምነት አለ። በዚህ በአንደኛ ቆሮንቶስ መጽሐፍ ላይ እንደምናነበው የእምነት ስጦታ ይለዋል። እነዚህ አራቱም በጣም ልዩ ልዩ ናቸው። ማለት base የሚያደርጉት እንግዲህ አሁን የጸጋ ስጦታው gift ነው። እግዚአብሔር በቸርነቱ ለቅዱሳን በክርስቶስ ኢየሱስ ላማኞች የሚሰጠው ስጦታ ነው። ይሄ ከነሱ የሚሆን ነገር አይደለም። አንዳንዴ ጸልያችሁ ራሳችሁን ስትፈልጉ አስደናቂ ነገር ሆኖ ራሳችሁን የምታምኑ ሆናችሁ አታገኙትም። እሱ ላይ እነዚህ የጸጋ ስጦታ ያላቸው እምነት ስጦታ አላቸው። ሽባው ሊፈወስ ይችላል። እናንተ ብርጭቆ እንኳን ማንሳት ሊከብዳችሁ ይችላል። በጣም ይሄ ወደዚህኛ ውስጥ extreme ወደሆነው ነገር አልገባም፣ ግን በጣም እነኚህ ሁለቱን በጣም ትንሽ እንድንለያቸው ፈልጋለሁ። ይሄ መጽሐፍ ቅዱስ መንፈስንና ነፍስን እስኪለይ ድረስ የእግዚአብሔር ቃል ይወጋል እንደሚለው የተፈጥሮ እምነትና ይሄ የዳንበት እምነት በጣም በብዙ የሚቀላቀልባቸው ነገሮች አሉ፣ ይቀላቀላሉ በጣም። እና አንዳንዴ የምናምን እየመሰለን አናምንም። አማኝ እንደሆንን አምናለሁ፣ ጌታን አምናለሁ፣ እመን ወንድሜ ይባላል አምናለሁ። እንዴት ነው የሚያምነው? የት ድረስ? አሁን እስቲ አሁን ሁላችሁንም ብጠይቃችሁ ደስ ይለኝ ነበር። ጠያቂ አይነት ሰባኪ ስለሆንኩ ይቅርታ አድርጉልኝ። እግዚአብሔር የት ድረስ የምታምኑት? የት ድረስ የምታምነው እግዚአብሔር? እሺ በግል መልሱ። ሶሎ ይሁን። ለምንድን ነው እግዚአብሔርን አንዳንዴ የምናምነው እንዴት እንደሆነ ራሱ በደንብ እንድናስበው ፈልጌ ነው። ለዚህ ነው አብርሃም አመነ፣ እምነቱም ጽድቅ ሆኖ ምን ሆነለት? ተቆጠረለት። ተቆጠረለት ሲል እንዴት ተቆጠረለት? አብርሃም እንዴት ነው ተቆጠረለት? እምነቱ እንዴት ነው ጽድቅ ሆኖ የተቆጠረለት? እንግዲህ የአብርሃምን ታሪክ በጣም በብዙ ታሪክ ማንበብ አልፈልግም፣ ብዙዎቻችሁ የምታውቁት ይመስለኛል። ግን አብርሃም አመነ፣ እምነቱም ጽድቅ ሆኖ ምን ሆነለት? ተቆጠረለት። እንዴት ነው ያመነው አብርሃም? ምክንያቱም ይሄ ተቆጠረለት የሚለው ቃል ለማንም ነው? እስቲ ለእኛም ነው ግን ለእኛም ነው። አለዛ አልተቆጠረልንም ማለት ነው። ግን አብርሃም እንዳመነው ነው ማመን ያለብን። አብርሃም ያው በዛ በብሉይ ኪዳን በጸጋ በሌለበት ዘመን ካመነ፣ እኛ ደግሞ በጸጋው ዘመን ውስጥ ያለን በጣም እንደሚጠበቅብን ሐዋርያ ጳውሎስ በጣም የሚጽፈው ለምናምን ለእኛ ይቆጠርልን ዘንድ አለ። አብርሃም እንዴት ነው ያመነው? ብዙዎቻችን ይሄንን ብዙ አይዶን አጥንታችሁት ከሆነ በጣም ደስ ይለኛል። ግን አብርሃም የምር የምር ጠንካራ አማኝ ነው። ለእውነት የእምነት አባት ቢባል አንሰው በጣም የሚያስገርመኝ ሰው ስለሆነ። ግን አብርሃም እንዴት ያመነው? በጣም እሱ ላይ በጣም ላተኩር ካለን ጊዜ እኛ church ፊት ለፊት ነው በሰዓት የምንቆጣጠረው፣ በሰዓቱ ነው። እኛ church እዚህ ሰዓት አይታየኝም፣ ርቀት ነው። Okay እሺ፣ ስንት ሰዓት ነው የምጨርሰው? እንትኔን እሺ፣ ፈጠን ልበል ማለት ዝም ብዬ ልቅ እንዳልሆን ብዬ ነው፣ በሰዓት እንድገደብ ብዬ ነው። አብርሃም አመነ፣ ጽድቅ ሆነ ተቆጠረለት። እንዴት ተቆጠረለት? መጽሐፉ ሮሜ መጽሐፍ ምዕራፍ 4ን ቁጭ ብላችሁ ዝም ብላችሁ ስታነቡት አራት ነገሮች ይናገራል። አንደኛ አብርሃም በእምነት ነው የጸደቀው በስራ አይደለም ይለናል። ቅድም ለሰራተኛ ደሞዝ እንጂ ምን አይደለም። አብርሃም በስራ አልጸደቀም። ሁለተኛ አብርሃም በሕግ አልጸደቀም። ሶስተኛ አብርሃም በመገረዝ አልጸደቀም። አብርሃም ከመገረዝ በፊት ነው የጸደቀው እና በመገረዝ አይደለም የጸደቀው ብሎ አብርሃም የጸደቀው ግን በእምነት ነው ብሎ ነው የሚነግረን ምዕራፍ 4 ሮሜ መጽሐፍ ምዕራፍ 4። ስለዚህ እንዴት አመነ፣ እንዴት እምነቱ ጽድቅ ሆኖ ተቆጠረለት የሚለውን ሐሳብ ላይ ትንሽ እንድናተኩር ነው ባለን ሶስት ነገሮች በጣም እንድናይ እፈልጋለሁ። ቁጥር 16 እና 17 ላይ እንደዚህ ይላል። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆኑ ለዘር ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። ልድገመው። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። የጸደቀው በእምነት ነው። እሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችንም ምንድን ነው አባት ነው። አብርሃም እንዴት ነው ያመነው? እንዴት ነው ያመነው? የሌለን እንዳለ አድርጎ በሚጠራ የለም የለም ያ ነገር የለም ግን እንዳለ አድርጎ ይጠራል ብሎ ደግሞ ለሞተው ሰው ሕይወትን ምን ያደርጋል ብሎ ምን አድርግልናል? አመነ። በሚሰጥ በአምላኩ እዛ ላይ አመነ። ማንን ያመነው? እግዚአብሔርን ነው ያመነው። ስለዚህ አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት ሲል እንዴት አመነ ሲባል ለሚሞት ሕይወትን በሚሰጥ የሌለን እንዳለ አድርጎ በሚጠራ፣ ይህን ቃል በአጭር ቃል በሉት፣ በፍጹም በእግዚአብሔር ላይ በመታመን።
አሜን። Yes.
አብርሃም እንዴት ነው ያመነው? በፍጹም በእግዚአብሔር ላይ ራሱን ምን በማለት በመልቀቅ። በምሳሌ መጽሐፍ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል አይደል? በፍጹም ልብ በእግዚአብሔር ምን ያህል በራስ ማስተዋል ምን አትሁን አይደል? አትደገፍ። እሱ ጎዳናህን ምን ያደርግልሃል?
Hallelujah.
ያቀናልሃል።
Amen.
ማለት በፍጹም የስሌት የሂሳብ ስሌት አትጠቀም ማለት ነው። በፍጹም በእግዚአብሔር ላይ ምን ራስህን አሁን ወንበሩ ላይ ራሳቸው እንደለቀቃችሁት ያህል እንዳልክ እግሩ እንዳጠፈ ይጥለኛል ብሎ እንዳልተጠራጠረ በፍጹም እግዚአብሔር ላይ ራስን መልቀቅ፣ በራሳችን የመደመርና የመቀነስ ሂሳብ ስሌት ውስጥ ሳንገባ ማለት ነው እግዚአብሔር ላይ መታመን። ለዚህ ነው በፍጹም ልቡ ማለት የሌለን እንዳለ አድርጎ በሚጠራ ለሚሞተውም ደግሞ ሕይወትን በሚሰጥ ባመነበት በአምላኩ። ስለዚህ በፍጹም ልቡ በእግዚአብሔር ላይ ምን አድርጎ ነበር? አብርሃም ታምኖ ነበር። እንዴት ነው ያመነው አብርሃም? በፍጹም ልቡን ያመነው። ማንን? ውጣ ሲለው ዝም ብሎ ነው የወጣው። የት እንደሚሄድ ምን አለ አያውቅም። ደግሞ ብቻውን ቢሆን ጥሩ ነው። እንደው በጣም ብዙ ነው እኮ፣ በጣም ብዙ ሰው ነው የያዘው። የት ነው የሚሄደው? በቃ ውጣ እንግዲህ የት ነው የምትሄደው? እኔ እንጃ። ወገኖች በፍጹም እንደማይጥለው እኔ በጣም ያስደንቀኝ ነገር ታውቃለህ፣ ምዕራፍ 12 ላይ ነው ያው ታሪኩን ታውቁታላችሁ። ምዕራፍ 15 ላይ ሲደርስ እግዚአብሔር ተገለጠለትና ሲያናግረው ምን አንተ እኔ እኮ ከዚህ ከደማስቆ ሰው በቀር ሌላ እኔ ምንም የለኝም፣ አንተ ልጅ እሰጥሃለሁ እያልከኝ በፍጹም አብርሃም አለ። በጣም እኔ ቃሉ ደስ ይለኛል። አባት ለልጅ እንደሚለው ነው። በፍጹም አይወርስህም፣ በፍጹም አይለው፣ በፍጹም እግዚአብሔር ለአንተ የገባውን ቃል ይሰጥሃል አለ።
Yes.
እኔ እኮ አሁን ያለው ይሄ ደማስቆ ሰው ብቻ በቃ ወራሼ እሱ ነው። በፍጹም ወገኖች፣ በእውነት በሚገርም ሁኔታ እኔ ቃሉን ባነበው በጣም ደስ ይለኛል፣ ጊዜ የለኝም። እናንተ ግን አንብቡ። 15:5 ላይ ነው ላንብበው። በእውነት ይቅርታችን ቃል ብቻ ላንብበው፣ ጊዜ እንዳልሰርቅ ብዬ ነው። ወረቀት እዛው ላይ ምን ይላል መሰላችሁ? እነሆ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን በጉልበትህ የሚወጣው ይወርስሃል። ወደ ሜዳ አወጣውና የሰማይ ወደ ሰማይ ተመልከት፣ ከዋክብትን ልትቆጥር ትችላለህ እንደሆነ ቁጠር አለው። ዘር እንደዚህ ይሆናል አለው።
አሜን።
አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ምን ሆነለት?
አሜን።
ይሄ ቃል እንደዚህ ነው የሚለው፣ ሄዶ ሄዶ ቆም አለ። ምን አንተ አይወርስህም፣ በእውነት ከአንተ የሚወጣው እኔ የተናገርኩት ነገር አደርጋለሁ አለ።
Yes.
በጣም የሚገርመኝ ግን አብርሃም በብዙ ቁልቁለትና ዳገት ውስጥ አላለፈም ማለት ግን አይደለም። በብዙ ታሪክ ውስጥ አላለፈም ማለት ግን አይደለም። ከዚህ በኋላ ታሪኩ ምናልባት መጽሐፉን ስለምታጠኑ ለእኛም ስለተጻፈልን ባጭሩ ከት ያደርገዋል። ህይወቱ ሌላ ነገር ይሆናል። እግዚአብሔር ይሄ የወጣው በ75 ዓመቱ ነው እና ከእግዚአብሔር ጋር ተጠፋፋ። መጽሐፉ በጣም ቁርጥ ይላል እና 15፣ 16፣ 17 ሄዳችሁ ስትሄዱ በ99 ዓመቱ አብርሃም ለማን ነው እግዚአብሔር ለአብርሃም ተገለጠለት ይላል። ረጅም ታሪክ ነው። ግን እግዚአብሔርን አምኖ ነበር የሚለው ማለት የሙከራ ፕሮግራም አላደረገም ማለት ግን አይደለም። ሞክሯል። በማን በራሱ ግን እግዚአብሔር በፍጹም አለ። ወገኖቼ በህይወታችን ውስጥ እግዚአብሔርን በፍጹም ልባችን እንድናምነው እግዚአብሔር ይፈልጋል።
አሜን።
እንድታምኑት የተናገራችሁ እግዚአብሔር ዛሬም እሱ እግዚአብሔር ነው፣ አይለወጥም፣ ዘመን አይሽረውም።
አሜን። አሜን።
በዚህ በጣም በሰለጠነ ከተማ ብትሆኑ እግዚአብሔር ሰለጠነ ከተማ ውስጥ ናቸው አሉ ብሎ የተናገረውን ቃል አይቀይርም።
አሜን።
እግዚአብሔር እሱ እግዚአብሔር ነው።
አሜን።
ስለዚህ አብርሃም በፍጹም ልቡ ነው በእግዚአብሔር ያመነ። ስለዚህ ነው ጽድቅ ሆኖ ምን ሆነ? ሁለተኛ እንዴት አመነ? ቁጥር 19 ላይ እንደዚህ የሚል ቃል አለ። እሱን ቃል እናንብበው አብረን። ቁጥር 19 እንደዚህ ይላል፣ sorry 18፣ ዘርህ እንዲህ ሊሆን ነው እንደተባለ፣ ዘርህ እንዴት ሊሆን ነው?
Hallelujah.
እንዲህ ሊሆን ነው እንደተባለ ትዝ ይላችኋል አይደል? እንደ ሰማይ ከዋክብት እንደ ምድር ሊሆን ነው እንደተባለ ምን ይዞ አመነ ይላል።
Hallelujah. አሜን።
ቀጥዬ ላንብበው። እሺ። እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ ምን አደረገ?
አሜን።
አብርሃም እንዴት ያመነው?
ተስፋ ይዞ ተስፋ ይዞ
ምን ይዞ ነው ያመነው? እስኪ ተስፋ ይዞ ነው ያመነው በሉልኝ
ተስፋ ይዞ።
ወገኖች። በምድር ላይ ብዙ ነገሮች አጥታችሁ መኖር ይቻላል። ሰው ያለ ተስፋ መኖር አይችልም። ቅድም ነቀ ያለው እንዳልክ ያለው ሐሳብ ብዙ ሰዎች ራሳቸውን suicide የሚያደርጉት ምን ሲያጡ ነው? ገንዘብ ሲያጡ አይደለም። ተስፋ ሲያጡ፣ ውስጣቸው ተስፋ ሲቆርጥ፣ ተስፋ እንዳለ ሲጠፋባቸው ራሳቸውን፣ ምክንያቱም ሰው እኔ በሳይንስ እንግዲህ ተማራችሁ ሰዎች ልትሆኑ ትችላላችሁ። አንድ ሰው ሳይበላ 40 ቀን መቆየት ይችላል። ምክንያቱም ታውቃላችሁ አይደል? ሰው ከ3 ቀን በኋላ ምግብ መብላቱን መርሳት ይችላል እና እስከ 30 ቀን ድረስ ይሄ ጠኔ የሚባለው ደረጃ እስክንደርስ ድረስ ማለት ነው ውስጣችን ያለውን ውሃ እየጠጣም እየበላም ይኖራል። ከዛ በኋላ ግን ሰውነታችን ራሱን መብላት የሚጀምረው ከ40 ቀን በኋላ ጠኔ የሚባል ይጀምራል እና በጣም ሰውነታችን እሱ ማገገም በጣም ከባድ ነው። ሰፊ ሕክምና ተሰጥቶትም ነው ሰው። ምክንያቱም ውስጣችን ይበላል። በጣም እኔ ይገርመኛል የእግዚአብሔር አሰራር። ወደዛ አልሄድም። 40 ቀን ግን መቆየት ይችላል ሰው ያለ ምግብ። ሁለተኛ ግን ሰው ያለ ውሃ 8 ቀን መቆየት ይችላል ይባላል። ሰው ያለ አየር እስከ 15 ሰከንድ፣ no ሰከንድ አይደለም፣ no 1 ደቂቃ ከምናምን ደረጃ ድረስ መቆየት ይችላል ውሃ ውስጥ አየር ሳይወስድ ምንም ያለ አየር። ሰው ተስፋ ሳይኖረው ግን ምንም መቆየት አይችልም። Matter of second he's die።
ስለዚህ አብርሃም ተስፋ ባልሆነው ጊዜ ያመነው ማለት ነው። ተስፋ ይዞ አመነ። ምክንያቱም እንደዚህ ይሆንልሃል ተብሎ የተሰጠውን ያንን ተስፋ ቃል ይዞ ተስፋውን ይዞ ምን አደረገ?
አሜን።
አመነ። ወገኖች እግዚአብሔር የገባላችሁን ተስፋ አትጣሉ። እሱ ምርኩዛችሁ ነው። አብርሃም ይህንን ታሪክ እቺ ቃል በተለይ ቁጥር 18 ላይ ያለችው ቃል ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ እንዲህ ሊሆን ነው ብሎት እግዚአብሔር ምን ብሎታል? እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ብሎት የገባለትን ተስፋ ባልሆነው ጊዜ ምንም ተስፋ የሚባል ነገር በጠፋበት ጊዜ ይዞ ያመለጠው ይህን ተስፋ ይዞ ነው የሚለን መጽሐፉ። ተስፋ ይዞ ምን አደረገ ይላል? አመነ። ሃሌሉያ። እግዚአብሔር የሰጣችሁን ተስፋ አትጣሉ። ሰይጣን በጣም ከሚጠቀምበት ነገር አንዱ ትልቁ ምን እንደምታውቃላችሁ? የተሰጣችሁን ተስፋ ማጥፋት ነው። በፍጹም ተስፋ እንደሌለ ለዚህ ነው መጽሐፍ ቅዱስም ተስፋ እንደሌላቸው ሰዎች አታልቅሱ ነው የሚለው። አንዳንድ ጊዜ እኮ እኛ በቃ የኛ መጨረሻ ይሄ ይመስለናል። የኛ መጨረሻ አይደለም ነው እንዴ ወገኖቼ? ስኮትሆልም አይደለም የእናንተ መጨረሻ። እኛ ሀገር አለን በሰማይ እግዚአብሔር ለእኛ ያዘጋጀልን፣ እጅ ያልሰራ የሰው ዓይን ያላያት የዘመኑ ጥበበኞች ያልተጠበቡበት ወርቅ የሆነ ብር የሚረገጥባት ሀገር በሰማይ ያለን ሰዎች ነን።
አሜን።
ስለዚህ ተስፋ አለን። ሃሌሉያ። ስለዚህ ልባችሁ በዚህ ተስፋ እንድታሞቁ በጣም እፈልጋለሁ። ውስጣችሁ እንድታነሱ እፈልጋለሁ። እግዚአብሔር ዛሬ ልባችሁ ማንሳት ይፈልጋል። ተስፋ አለን። ተስፋ አለን በሉ። ሃሌሉያ። እግዚአብሔር ተስፋ ይዞ አመነ ነው የሚለን። አብርሃም እንዴት አመነ? ተስፋ ይዞ አመነ። ምክንያቱም ተስፋ የሰጠው ምን ስለሆነ የታመነ ነው።
የታመነ ነው። አሜን።
መስፍን ውሸታም ሊሆን ይችላል። Somebody ውሸታም ሊሆን ይችላል። ተስፋ የሰጠው ግን ኦ ሃሌሉያ የታመነ ነው።
አሜን።
ስለዚህ ልባችሁን የሰጣችሁ ተስፋ እግዚአብሔር ታመነ፣ በፍጹም እግዚአብሔር አይጥልም። ሶስተኛው ጋር ሂድ ባለችን ደቂቃ ልጠቀም። ከቁጥር 19 ጀምሮ ነው በደንብ እንድናየው እፈልጋለሁ። ይህንን ሶስተኛው አብርሃም አመነ ጽድቅ ሆኖ ተቆጠረለት ሲል እንዴት አመነ? የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋንና የሳራን ማኅፀን ሙት መሆኑን በእምነት ሳይደክም ምን አደረገ? ተመለከተ። ተመለከተ ብቻ አይደለም፣ ለእግዚአብሔር ክብር የሰጠው መመልከት ሌላ ጉዳይ ነው። ተመለከተ፣ ምንም ማድረግ የማይችለውን የራሱን ማንነት ተመለከተ። ደግሞ ሙት የሆነውን የሳራን ማኅፀን ተመለከተ በእምነት ሳይደክም። ምክንያቱም የሞተ ነገር ያደክማል። አሁን የሞተ ነገር ሕይወት ያገኛል ብሎ ተስፋ ማድረግ በጣም ከባድ ነው። ሙት የሆነውን የሳራን ማኅፀንና ሙት የሆነውን የራሱ ማንነት ምንም ማድረግ የማይችለው እነኝህን ሁለት ማንነት ሳይደክም በእምነት ምን አደረገ? አድካሚ ናቸው። ውስጥን ያደክማሉ፣ ልብን ያደክማሉ፣ መንፈስን ያደክማሉ። ግን ሳይደክም በእምነት ተመለከተ። ይሄ ብቻ አይደለም፣ ተመለከተ ብቻ አይደለም፣ ለእግዚአብሔር ምን እየሰጠ ነው የሚለው?
አሜን።
Oh please፣ በጣም የሚገርም ነው።
ሃሌሉያ። አሜን።
ምን እያለ እያመሰገነ እግዚአብሔርን ክብር እየሰጠ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንደሚችል አጥብቆ ምን እየሆነ እየተረዳ በመረዳት
አሜን። ሃሌሉያ።
ተመለከተ። ክብር እየሰጠ በመረዳት እንዲሁ ዝም ብሎ ባቦ ሰጣል በሰሌ መሌ አይደለም፣ ዝም ብሎ አይኑን ጨፍኖ አይደለም፣ በመረዳት ምክንያቱም ተስፋ የሰጠው ምን ስለሆነ ወገኖቼ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል ለምን አልሆነም?
አልተጠራጠረም።
አልተጠራጠረም።
እግዚአብሔር መቼስ አብርሃምን ወጣት ቢያደርገው ጥሩ አይደለም አይደል? የ100 ዓመት ሽማግሌው ወጣት አድርጎት እንደ 20 ዓመት ልጅ አድርጎት ሳራንም የ18 ዓመት ልጅ አድርጎ ልጅ ቢሰጥ እሱ normal ነው። እግዚአብሔር በዚህ አይደነቅም። አየነ ጌታ ስሙ ብሩክ ይሁን። አንዳንዴ እግዚአብሔር በፍጹም ያለንበትን ሁኔታ ሳይለውጥ ሳይገልጥ ሳያጠፋ ወገኖች፣ እግዚአብሔር የሚያድነን እግዚአብሔር አዳኝነቱ የሚታወቀው ባላችሁበት ሁኔታ መጥቶ ያንን ነገር ከዛ በላይ ሲያኖር ነው። ሃሌሉያ። የ100 ዓመት ሽማግሌ ሆኖ እሷም የ90 ዓመት ሆና በፍጹም ብላ እንደውም ትዝ ይላችኋል ምዕራፍ 17 እኮ ብላ አይ አሁን እንደው በእውነት ለእኔ ፍትወት ይሆንልኛል እስክትል ድረስ ምን ነው ሳቀች ሳራ አለ። ኧረ አልሳኩም ኧረ አልሳኩም ምናምን ስትል ሳቅሽ እንጂ እሱን እንኳን በደንብ ነው የሳቅሽው። መጽሐፉ እንደዚህ ነው። ድራማ በጣም ያስደንቀኛል። ሳቅሽ እንጂ እንደ ከት ብለሽ እንዴ ገና ሳቅ ይሆንልሻል እስኪል ድረስ። ሃሌሉያ። አንዳንዴ እስከሚያስቀን አይ አሁን ከዚህ በኋላ በፍጹም ይሄ ነገር አይታሰብም። ምን መሰላችሁ የኛ አእምሮ የሚያምነው እስከምንችል ድረስ ብቻ ነው። መቼስ I think ትምህርት ቤት የነገሩን አንድ ሴት ስንት ዓመት ድረስ ነው የምትወልደው የምትባል 45 ምናምን አይደል? 40 እሺ 40 ትምህርቱ እሱ ነው ዝግት ያደረገን። 50 ሲሆን ወይ በቃ አለቀልኝ አልቅም። የተናገረው እግዚአብሔር ስለሆነ ሃሌሉያ። ልክ ነው። በሳይንስ አልቋል፣ በእግዚአብሔር ግን አላለቀም። ልክ ነው። በሰው አልቋል፣ በእግዚአብሔር ግን አላለቀም። እግዚአብሔር ተአምረኛ አምላክ ስለሆነ ወገኖቼ እግዚአብሔር በእነኛ ባለበት ሁኔታ እየተረዳ ክብር እየሰጠ ጌታ አምላኬ እያለ ከዚህ በኋላ እንደው በእውነት ይሆንላል። አዎ የሰጠኝ ቃል እሱ የተስፋ ቃል ስለሆነ የሰጠኝ እግዚአብሔር የተናገረው እግዚአብሔር ዛሬም ስለሚሰራ እግዚአብሔር ዛሬ ሕያው ስለሆነ ዛሬ እግዚአብሔር የተናገረው እውነት አሁንም ስለሚሰራ ክብር እየሰጠ አምልኮት እየሰጠ ስለሚገባው ክብር እየሰጠ በፍጹም አልተጠራጠረም። እየዘመረ አልተጠራጠረም። አንዳንዴ እኮ ዝማሬያችን ይሁን እንግዲህ መቼስ ምን ያደርጋል እነ እንትና ያዘምሩን ምናምን እንደዛ አይደለም የሆነው። መቼስ አስመላሾች ፈተናችሁ ብዙ ነው። እባካችሁ አጨብጭቡ። እሺ እናጨበጭብላችኋለን ለእናንተ ስንል አንዳንድ ጊዜ እኮ የምንዘምረው ለአስመላሾች ስንል ነው። በእውነት ውስጣችን ዘምሮ አይደለም። ዛሬም እግዚአብሔር ያዘምራል። ዛሬም እግዚአብሔር ሕያው ነው። ዛሬም እግዚአብሔር ይሰራል። እግዚአብሔር የትላንትና አምላክ ብቻ ሳይሆን የአሁንም አምላክ ነው። ይሰራል። እሱ ሕያው ነው።
አሜን።
እሱ ክብር እየሰጠ oh Jesus
ሃሌሉያ።
እዛው ባለበት ማንነት እዛው ማንነት ባለሽበት ሁኔታ እግዚአብሔር ይመጣል። ባለሽበት ሁኔታ እግዚአብሔር መዝሙር ያዘምርሻል። እንደ ሳቅሽ አትቀሪም። እግዚአብሔር ይሄ አሁን ደግሞ የምር ሳቅ ባለ ሳቅ ነው ያልሽው። አዎ ሳቅሽ አይደል ሲል ኧረ አልሳኩም፣ አልሳቅሽም ግድ የለም እስከሚል ድረስ እግዚአብሔር ዛሬ ያስቅሻል። ለዚህ ነው እግዚአብሔር ሲሰጣት ምን ማን አለችው? ይስሐቅ ምን ሆኖልኛል ስትል ሳቅ ሆኖልኛል። አዎ አስቆሽ ነው ጉድ የሚያደርግሽ። እግዚአብሔር የታመነ ነው። የማመልከው አምላክ እግዚአብሔር እሱ ሕያው ነው። ዛሬም ያስቃል። ዛሬም እግዚአብሔር የገባውን የተስፋ ቃል ይፈጽማል። ዛሬም እግዚአብሔር ታማኝ ነው። እሱ አይለወጥም። ክብር እየሰጠ በእውነት እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። ወገኖች እግዚአብሔር እንድታምኑት እግዚአብሔር ይፈልጋል። እመኑት ዛሬም እግዚአብሔር ይቅርታ ዛሬም እግዚአብሔር shift እንድታደርጉ የትኛው ነበር እስካሁን ያለሁት እንድትሉ እግዚአብሔር ይፈልጋል። Check it። Pause የሆነ እምነታችሁ pause ከሆነ እንደ አከራችሁ አከራችሁ እዛው ከሆነ ቀይሩ። ይሄ ሌላው ነው፣ ያ natural ኡ ጋር ነው ወገኖች። ይሄ እምነት ውስጣችሁ ከእምነት ወደ እምነት ሃሌሉያ።
ሃሌሉያ። አሜን።
ለዚህ ነው የሮሜ መጽሐፍ ሲጀምር ምን እንደምታውቃላችሁ? የእግዚአብሔር ጸጋ ከምን ወደ ምንድን ነው ይላል?
ከእምነት ወደ እምነት።
ከእምነት ወደ እምነት ነው። የእግዚአብሔር ጸጋ ከእምነት ወደ እምነት በሱ ምን ይሆናል? ይገለጣል። ማለት የሮሜ መጽሐፍ ራሱ የተጻፈበት ዓላማ ዋና የተጻፈበት ዓላማ 1 ምዕራፍ 1 ቁጥር 5 ላይ ከእምነት የሚነሳ መታዘዝ እንዲገኝ ነው ጳውሎስ ለሮሜ መጽሐፍ የጻፈላቸው።
Yes.
ሰው ሁሉ ይታዘዛል። አዎ ተነሱ ብላ ትነሱ ትነሳላችሁ። ለምን የተነሳችሁት? ለምን የታዘዛችሁት? ስላልኳችሁ አምናችሁ አይደለም። መቼስ ምን ይደረግ፣ አሁን ፓስተር ባልነሳለት ደግሞ ችግር ይሆናል፣ ናቁኝ ሊል ይችላል ምናምን ብላችሁ ደምራችሁ ቀንሳችሁ አባዝታችሁ አካፍላችሁ የሆነ ስራ ሰርታችሁ ታደርጋላችሁ። ግን እግዚአብሔር አንዳንዴ እግዚአብሔርን ፈርተነው እንታዛለን። አሁን ባልታዘዝ ምን ልሆን ነው? ይሁን አንተን ካልክ ግን መጽሐፉ እግዚአብሔር እንድንታዘዝ የሚፈልገው በመሰረት ነው። አምነህ ነው።
Amen.
ይችላል። እግዚአብሔር እንድናምነው ይፈልጋል። ምክንያቱም የታመነ ጌታ ነው፣ አልተቀየረም።
Amen.
በእነ አብርሃም ዘመን የነበረው እግዚአብሔር ዛሬም ያው ትኩስ እግዚአብሔር ነው። በፍጹም አያረጅም።
Yes.
ባለሽበት ሁኔታ፣ ባለህበት ሁኔታ፣ ምክንያቱም አንዳንዴ አገር አያስቀይርህም። እዚህ ሆነ ሰዎች ሁሉ ባዩ መንደር እግዚአብሔር ክብርን ያመጣል።
Amen.
እግዚአብሔር ታሪክን ይለውጣል። የተናገረን ነገር እግዚአብሔር ያደርጋል።
Amen.
ምክንያቱም እነ ሚድራቅ እነ ሚሳቅ እና አብደናጎ ታውቃላችሁ አይደል? እነሱ አመኑ። ማንን?
እግዚአብሔር።
እስቲ እግዚአብሔርን በሉ። ማለት እግዚአብሔር አንዳንዴ ምን አለ እሳቱን አጥፍቶ ልክ ሲገቡ ጥፍት ብሎ ውሃ አብሮ ድርግም ቢያደርግ ብላችሁ አታስቡ። ግን እግዚአብሔር አያጠፋው። እዛ ውሃ ውስጥ እንድትዝናኑ ያደርጋል። እዛው እሳት ውስጥ እንድትዝናኑ ያደርጋል። እዛው መከራ ውስጥ፣ እዛው ችግር ውስጥ። ምክንያቱም ከችግሩ በላይ ማኖር የሚችል ጸጋ የእግዚአብሔር ጸጋ አለ። ሃሌሉያ! ከሁኔታዎች ሁሉ በላይ የሚያወጣ የእግዚአብሔር ጸጋ አለ። ስለዚህ በእምነት ወደዚህ ህይወት እነ አብርሃም እነ ማነው እነ ሚድራቅ እነ ሚሳቅ እነ አብደናጎ እኮ ሲናገሩ የምናመልከው አምላክ
Hallelujah.
ከዚህ ከእቶን እሳት ሊያድነን ይችላል ብለው ቢቆሙ በጣም ያበሳጫል። ይችላል፣ ግን የምናመልከው አምላክ ከዚህ ከእቶን እሳት ሊያድነን ይችላል። ባያድነንም ግን ሃሌሉያ የምናመልከው አምላክ እግዚአብሔር ዛሬም ያድናል። ወገኖች አንዳንድ ጊዜ እንትናችን እንድንቀይር shift እንድናደርግ አእምሯችንን አስተሳሰባችን ሊቀይር የሚፈልጉ በጣም ብዙ ነገሮች ያሉበት ቴክኖሎጂ በጣም በአእምሯችሁ ላይ በከተማችሁ ውስጥ ቅድም ጌታ ባርከው ለልጆች የጸለየው ልጅ በእውነት በእውነት የሚውጥ mind እንዲኖረን የሙሴን ማን ነው የሙሴ በትር እኮ የፈርዖንን እና አስማተኞችን በትር አብራ ነው የዋጠችው።
Hallelujah.
ጌታ ይባርክ። የት ጋር እንዳለ ባላውቅም ግን የሚውጥ
Amen.
የእሳቱን ኃይል የሚያጠፋ የእግዚአብሔር ጸጋ የእግዚአብሔር ኃይል።
Amen. Amen.
ስለዚህ አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት ሲል ለእግዚአብሔር ምን እየሰጠ ክብር እየሰጠ ምንም ማድረግ የማይችለውን የራሱን ማንነት።
ክብር።
ወገኖች ይህንን እንድታስቡት እፈልጋለሁ። እነዚህ ጋር አንድ አራት ነገሮች አሉ። ምንም ማድረግ የማይችለውን የራሱን ማንነት በእምነት ምንም ማድረግ አይችልም። በመሰረቱ እኛ ምን ማድረግ እንችላለን? ምን ግን ብዙ ጊዜ ራሳችንን የምናምነው እግዚአብሔር አይደለም የምናምነው። የኛ አቅም እስከሚችል ድረስ ነው የምናምነው እግዚአብሔር። ከኛ አቅም በላይ ሲሆን እግዚአብሔር አይታመንም። ምክንያቱም የኛ አእምሮ ወስኖታል እግዚአብሔር። እግዚአብሔር አይወሰንም። እግዚአብሔር አይለካም። እግዚአብሔር ከልክ በላይ ነው። ሃሌሉያ! እግዚአብሔር በፍጹም በእኔና በእናንተ ጭንቅላት አይገመትም። እግዚአብሔር ከግምት በላይ ነው። ባያድንም እግዚአብሔር ያድናል። ስለዚህ ምንም ማድረግ የማይችለውን ምንም ማድረግ ወገኖቼ እኔ አልችልም አንተ ግን ትችላለህ ስትሉት እግዚአብሔር ይችላል። ከትንሹ ህይወታችሁ ጀምሮ እኔ መጸለይ አልችልም ስትሉ እግዚአብሔር ያስጸልያል። እኔ አልችልም ግን አንተ ትችላለህ ብላችሁ በርከክ ስትሉ 10 ደቂቃ የሚያቁነጠነጣችሁ 2 ሰዓት ተንበርካችሁ አታቆሙ። እንዴ አልጨረሳችሁም እንዴ ምናምን የምትባሉት 2 ሰዓት ሆነ እንዴ? በስመ አብ እኔ አላወኩም ሰዓት ሄደ ነው የምትሉት። ለምን የሚያስችል ለሰው የማይቻል ለእግዚአብሔር ይቻላል። የማይቻለውን የሚያስችል ማንነት እግዚአብሔር በእኛ ውስጥ አስቀምጧል። ስለዚህ ምንም ማድረግ የማይችለውን የራሱን ማንነት ነው ያየው። አድካሚ ነው። አቅም ይጠይቃል፣ እምነት ይጠይቃል፣ ጉልበት ይጠይቃል። በቃ እኔ አልችልም አሁን ዝም ብላችሁ ለቃችሁ አልጋ ላይ ራሳችሁን እኮ ስትለቁ አልጋው ሲንቃቃ ትነሳላችሁ። ለምን? የምታምኑት አልጋው እስኪንቃቃ ነው። እግዚአብሔር ግን የሚተኛበት ወይም ደግሞ እግዚአብሔር ላይ የሚለቀቀው ግን ቃቃቃቃ ቢልም አይነሳም። ምክንያቱም እሱ እግዚአብሔር ነው፣ አይጥልም።
እውነት።
በእጄ መዳፍ ምን አድርጌሻለሁ? አልጥልም።
አሜን።
እንደዚህ ነው የሚለው ዕብራውያን መጽሐፍ። ይህን ቃል አንብቤ ልጨርስ። ዕብራውያን ምዕራፍ 13 ላይ በጣም የምወደው ቃል ስለሆነ ምን ይላል? ቁጥር 5 ላይ እሱ ራሱ ነው የሚለው። በጣም የሚደንቅ ቃል ነው። ዕብራውያን ምዕራፍ 13 እንደዚህ ይላል። ይህን ቃል አንብቤ ጨርሳለሁ። ስለ እምነት አባቶች ከተናገረ በኋላ ነው። እንደዚህ እንድትሉ ነው እግዚአብሔር የሚፈልገው። እንደዚህ ይላል ቁጥር 5 ላይ 13:5 ላይ አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁ ይብቃችሁ። እሱ ራሱ፣ እቺ ቃል በጣም ነው የምወዳት።
እግዚአብሔር።
እቺ ቃል በጣም empowered የሆነች ቃል ነው። እሱ ሌላ ሰው አይደለም ማለት የሰፈር ሰው፣ ጓደኛ፣ አክስት፣ አጎት ምናምን አይደለም ያለው፣ እሱ ራሱ።
አሜን። እግዚአብሔር።
የታመንከው ጌታ፣ የጠራህ ጌታ እሱ ራሱ ምን አልልህም፣ አልለቅህም፣ ከቶ ምን አላደርግህም፣ አልተውህም ብሏል።
አሜን። አሜን። አለቅህም፣ አልተውህም።
ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን ይላል።
Yes. አሜን።
ሃሌሉያ።
አሜን።
በድፍረት እንደዚህ እንድትሉ እግዚአብሔር ይፈልጋል።
Yes.
እየፈራችሁ ወይ አባቴ ምናምን ብለህ በድፍረት ይሄ ቃል በጣም እንደሚስለኝ። ስለዚህ በምን ምክንያቱም እሱ ምን ብሏል? እሱ ራሱ ምን ብሏል? አልጥልህም። ማንን ለጣል? አሁን ያልሽውን ልትጥያለሽ አስፋልት ላይ በፍጹም ታምኖ አይደለም ሄደው ከአንቺ ጋር። እና አንዳንዴ ቃል ሲገባኝ እግዚአብሔር እጄን ይዞ
ሃሌሉያ።
በቃ ይዞን እንደሚሄድ እየተሰማኝ የእውነት የእውነት እግዚአብሔር ምስክሬ ነው ማለት አጠገቤ ሆኖ እንደዚህ እንደያዘኝ እየተሰማኝ አልጥልህም ከቶም አልተውህም።
አሜን። Yes. አሜን።
ማን ያለው? እሱ ራሱ የታመንሽው ጌታ
አሜን። አሜን።
አልጥልህም ከቶም አልተውህም። ስለዚህ አንድ ነገር በል። ምን በል? በድፍረት ጌታ ይረዳኛል ከማለት በፊት ግን አንድ ቃል አለ።
በድፍረት።
በድፍረት። አዎ፣ ዝም ብሎ አይደለም። ጌታ ይረዳኛል አልፈራም ምናምን አይደለም። እቺ እንትን ነች፣ እቺ post ነች፣ post የምታደርግ ነች፣ እሱ አይደለም። በድፍረት በእምነት ማለት ነው። በእሱ ላይ በመታመን ጌታ ምን ያደርገኛል?
አሜን። ይረዳኛል።
አልፈራም። ሰው